ስማ፣ የዶክተር አብይን ፎቶ ግንባሬ ላይ ተነቅሼ እመጣለሁ።
ዶክተር አብይ ብትለጥፈው እኔ ችግር የለብኝም።
የኦነግን ባንዲራ መስቀል አይደለም ግንባሬ ላይ እዚህ ጋር
በላይ በቀለ ወያ ግጥም ያለ ኢትዮጵያዊ ነው። ግጥሙም ኢትዮጵያዊ ነው። በዘር ከሄድን ደግሞ በላይ የትግራይ የአድዋ እናቱ የአባቱ ደግሞ ኦሮሞ ናቸው። ካልጠፋ ቦታ ባህር ዳር ሄዶ እንዴት እንደታሰረ ለምን እንደታሰረ አላስረዳንም። እንድታስረዳን እጠይቃለሁ። እስካሁንም ከባህር ዳር ወጥቶ ወደ አዲስ አበባ ያልመጣው ለምን እንደሆነ አናውቅም። አላውቅም፣ እኔ አላውቅም። ይሄ ትክክል አይደለም። እዛ ቁጭ ብሎ ደግሞ የተሰጠውን አጀንዳ ይዞ ማራገብ፣ ይሄ እኔ ለአማራ ትግል ታግያለሁ፣ ከእኔ በላይ የታገላለ ወይ፣ እኔ ስለታገልኩኝ የፈለገውን ብል ልከበር ይገባል ብሎ ነገር የለም፣ ብሎ ነገር የለም። የአማራ
ስለዚህ የማይረባ ነገር ይዘህ ባትመጣ ደስ ይለኛል። በኢትዮጵያ ጉዳይ ከመጣ አልደራደርም። እኔ የማንም ደጋፊ አይደለሁም፣ ግን ኢትዮጵያ ጋር ከመጣ ኦነግ የመጣው ኢትዮጵያን ለመገነጣጠል የመጣ ዱቄት
እየጠላ ህወሓትን እየጠላ የህወሓትን ትርክት ማራመድ ራሱ ልክ አይደለም።
ምንድን ነው የምታወራው? ቆራጣ ካርታ ይዞ የመጣን ኦነግን ስለ ኢትዮጵያ አታወራኝም። ምንድን ነው የምታወራው?
ኦነግ ኢትዮጵያን ገንጥሎ አያውቅም።
ኧረ አሁን ምንድን ነው አንቺ አሁን ቀጥታ ከነሱ ጋር የግድ እኮ ብልጽግና ለመሆን ኦነግን መደገፍ አይጠበቅብህም።
ብልጽግና አይደለም። እውነት ሲወራ ብልጽግና ሰላይ ባንዳ ምናምን የተለመደበትን ታርጋ
No፣ ብልጽግና አዳምጣ ማዳመጥ ነው የተቸገርከው እኮ አንተ።
ሲጀመር
ብልጽግናን ለመደገፍ ኦነግ መሆን አይጠበቅብህ። አማራ ሆኖ ብልጽግናን የሚደግፍ አለ፣ ተጋሩ ሆኖ ብልጽግናን የሚደግፍ አለ፣ ኦሮሞ ሆኖ የሚደግፍ አለ። እያንዳንዱ አለ።
ስማ፣ እኔ የማምነው እኔ የማስበውን እውነት የማውቀውን እውነት የተገለጠልኝና በራልኝ የምል
አይ ዝም ብዬ በእርጋታ ሳዳምጥ ነበር። ስለ ኦነግ ግን አስረግጠህ ልትነግረኝ ስትፈልግ ኦነግ ኢትዮጵያ አይደለም መርዝ ነው እያልኩ ነው።
አባቴ ኦነግ ማለት ደርግን ከህወሓት ጋር አብሮ ያስወገደ፣ 25,000 ጦሩ በወያኔ የተከዳበት በህወሓት ማለት ነው። ገባ?
ምን አንበጫበጨው? ኦነግ ጀግና ከሆነ 5,000 ጦር ካለው ለምን አልተዋጋትም? ህወሓትን ጀግና ከሆነ
ስማኝ፣ ይኸውልህ 25,000 ጦር ይዞ አሁን እኮ አሁን
ምን አስፈረጠጠው? ህወሓትን ለምን አልታገላትም? ፈርጥጦ ከሚወጣ
አንዴ ስማ እንጂ መጀመሪያ አየህ፣ ለዚህ ነው እውነት ሲነገር ታሪክ ሲነገር ወይ ካልሰማ ወይ ደግሞ እውነት የምታውቀውን እውነት ሀቁን ካልነገርከኝ ልክ አይደለም። ገባ? እሱ ነው።
እውነቱን ነው የምነግርህ።
አይ እውነት አንተ የምትነግረኝ የ social media እና
ተከዳ አልከኝ። ተከዳ አልከኝ። 5,000 ኦነግ ተከዳ አልከኝ። ሲከዳ ለምንድን ነው ያልተዋጋው?
እጂ በስመ አብ።
ከዛ ምን አረገ? መሳቅ ትችላለህ፣ ማላገጥ ትችላለህ።
ስለ መለስ ዜናዊ እንዴት ታጣቅስልኛለህ? እሱ እኮ
መለስ ዜናዊ እኔ ጀግና ነው፣ ሀቁን አልወስድበትም። ለእኔ መለስ ዜናዊ ካሉት ከኢትዮጵያ መሪ እኔን ከጠየቀኝ መለስ ዜናዊ ኢትዮጵያ ላይ ካለው መሪ በሙሉ የተሻለ ለእኔ ብዬ የማስበው መለስ ዜናዊ።
መለስ ዜናዊ ጀግና ሆኖ እዚች ሀገር ላይ ፈሪ ማንም የለም። መለስ ዜናዊ ማለት አሁን ላለንባት ለኢትዮጵያ ውጥንቅጥ ሁሉ መሰረቱ የጣለ እሱ ነው። ገባ?
እኔ ሀቁን እንዴት ላውራ ታዲያ?
መለስ ዜናዊን
አንተ የምታወራ ከሆነ አውራ አልከኝ፣ ላዳምጥ አልከኝ።
እሺ፣ ጨርስ። እሺ ዝም ልበለኝ፣ አውራ በለኝ። እሺ አንተ ስጨርስ አውራ በለኝ። ስለ አኖሌ ሐውልት ታምናለህ? ሆኗል አልሆነም ብለህ አኖሌ ጡት ሚኒሊክ
ጠየከኝ አይደል? እኔ አይደል እንደ የምመልሰው ምን ልትለኝ ነው?
እኮ አጭር አጭር መልስ። አንተ እኮ የራስህን
አጭሩና የምመልስልህ በዛ ጊዜ
ቆርጧል አልቆረጠም?
No፣ አንተ በምትለኝ አይደለም የምመልሰው፣ እኔ በገባኝ ነው የምመልሰው።
አይደለም። አየህ ሚኒሊክ ጡት
በየትኛውም ዘመን በኃይለሥላሴ ጊዜ ብትለው፣ በሚኒሊክ ጊዜ ብትለው፣ በአፄ ዮሐንስ ዘመን ጊዜ ብትለው፣ በማንኛውም ጊዜ መንግስትን የተቃወመ ይቀነጠሳል። ይሄን ነው የምነግርህ።
እኮ አሁን ሚኒሊክ ጡት
ሚኒሊክን ለምን መረጥከው? ሌሎቹን ለምን አትልም? የሚኒሊክ ብቻ ሚኒሊክ ብቻ ሚኒሊክ ሚኒሊክ ብቻ አትበል። ምንም የት ቁማር ልትገባ እንደሆነ ስለገባኝ በደንብ እነግርሃለሁ።
አይደለም፣ ቁማር አይደለም ይሄ ስለሚባለው
ነው አባቴ። አቦ ፖለቲካን በደንብ አድርጌ ነው የምነግርህ።
እሺ የአኖሌ ሐውልት ምንድን ነው?
ቁማር ላይ አትሩጥ። ምንም ቁማር መሮጥ የለም።
ቁማር አይደለም ይሄ።
ማንንም የተቃወመ ይኸውልህ፣ ኃይለ ስላሴንም በላይ ዘለቀንም የሚያደንቅ ህዝብ ነው ያለን። እኛ እኮ ደካማ ነን።
ስለዚህ አልቆረጠም።
መቼም አድርጎት አያውቅም።
ታዲያ ለምንድን ነው የአኖሌ ሐውልት የቆመው?
ለምን ካልከኝ ጦርነቱ የነበረው ጦርነት ከነበረ አርሲ ላይ ነው።
አርሲ ላይ ጦርነት ከነበረ ጦርነቱ የነበረው ከወንዶች ጋር እንጂ ከሴቶች ጋር አይደለም።
ህዝብ ደግሞ ሚኒሊክ ጡት ታቆሟል።
ከሴቱ ጋር ምን አገናኘው? ጦርነቱ ከወንድ ጋር ከሆነ ፕሮፌሰር መረራ ጉዲና ይቅርታ እና ዶክተር ነጋሶ ጊዳዳ ተቆረጠ የሚባል ውሸታም ታሪክ ነው፣ በታሪክ የለም ተብሏል። ሁለቱም ነው ማወራ የተማሩ ኦሮሞዎች።
ስለዚህ ከየት አምጥተው ነው ሐውልት የቆመው?
ፕሮፓጋንዳ።
አየህ፣ የጥላቻ ትርክት። እኔም እሱ
ኦነግ ፕሮፓጋንዳውን። ስለዚህ የማይረባ ነገር ይዘህ ባትመጣ ደስ ይለኛል። በኢትዮጵያ ጉዳይ ከመጣ አልደራደርም። እኔ የማንም ደጋፊ አይደለሁም፣ ግን ኢትዮጵያ ጋር ከመጣ ኦነግ የመጣው ኢትዮጵያን ለመገነጣጠል የመጣ ዱቄተኛ
እየጠላ ህወሓትን እየጠላ የህወሓትን ትርክት ማራመድ ራሱ ልክ አይደለም።
ምንድን ነው የምታወራው? ቆራጣ ካርታ ይዞ የመጣን ኦነግን ስለ ኢትዮጵያ አታወራኝም። ምንድን ነው የምታወራው? ኦነግ ኢትዮጵያዊነትን አልሰጠኝም። ይሄ ዱቄታም ኢትዮጵያ እንዲገነጣጠል የመጣ ነው።
ሰጠ አላልኩም፣ ግን ኦነግ ኢትዮጵያዊ ነው። ኢትዮጵያን ገንጥሎ አያውቅም።
ኧረ አሁን ምንድን ነው አንቺ አሁን ቀጥታ ከነሱ ጋር የግድ እኮ ብልጽግና ለመሆን ኦነግን መደገፍ አይጠበቅብህም።
ብልጽግና አይደለም። እውነት ሲወራ ብልጽግና ሰላይ ባንዳ ምናምን የተለመደበትን ታርጋ
No, ብልጽግናን አዳምጣ ማዳመጥ ነው የተቸገርከው እኮ አንተ።
ሲጀመር
ብልጽግናን ለመደገፍ ኦነግ መሆን አይጠበቅብህ። አማራ ሆኖ ብልጽግናን የሚደግፍ አለ፣ ተጋሩ ሆኖ ብልጽግናን የሚደግፍ አለ፣ ኦሮሞ ሆኖ የሚደግፍ አለ። እያንዳንዱ አለ።
ስማ፣ እኔ የማምነው እኔ የማስበውን እውነት፣ የማውቀውን እውነት፣ የተገለጠልኝና በራልኝ የምለውን እውነት
ኦነግ አንተ አሁን ስለ ኦነግ አውራኝ እሺ፣ tell me።
እስካሁን ባናት ባናቱ ይኸውልህ፣ ባናት ባናቱ እየሄድን ነው እንጂ ለምን ትጮሃለህ?
ንገረን እስኪ ስለ ኦነግ።
የሆነ መሀል ላይ ወይ ሀሳብ
ሀቁን ነው። አይ ዝም ብዬ በእርጋታ ሳዳምጥ ነበር። ስለ ኦነግ ግን አስረግጠህ ልትነግረኝ ስትፈልግ ኦነግ ኢትዮጵያ አይደለም መርዝ ነው እያልኩ ነው።
አባቴ ኦነግ ማለት ደርግን ከህወሓት ጋር አብሮ ያስወገደ፣ 25,000 ጦሩ በወያኔ የተከዳበት በህወሓት ማለት ነው። ገባ?
ለምን እንደከዳው ታውቃለህ? ሀገር ከጂ ስለሆነ ነው።
አይ አይደለም።
ህወሓት ዘርበል ከዚያ
ሀገር ከጂማ አብረህ ታግለህ የጋራ ጠላትህን ካስወገድክ በኋላ ሽወዳ ማለት ነው፣ ማጭበርበር። ገባ? ይሄ
ለምን መዋጋት አይችልም እንዴ? ምናምን በጫበጨው ኦነግ ጀግና ከሆነ 5,000 ጦር ካለው ለምን አልተዋጋትም? ህወሓትን ጀግና ከሆነ
ስማኝ፣ ይኸውልህ 25,000 ጦር ይዞ አሁን እኮ አሁን እኛ እንደምናወራው
ምን አስፈረጠጠው? ምን አስፈረጠጠው? ኦነግ ጀግና ከሆነ ከእንትን አወርዳለሁ ሲባል ህወሓትን ለምን አልታገላትም? ፈርጥጦ ከሚወጣ።
አንዴ ስማ እንጂ መጀመሪያ አየህ፣ ለዚህ ነው እውነት ሲነገር ታሪክ ሲነገር ወይ ካልሰማ ወይ ደግሞ እውነት የምታውቀውን እውነት ሀቁን ካልነገርከኝ ልክ አይደለም። ገባ? እሱ ነው።
እውነቱን ነው የምነግርህ።
አይ እውነት አንተ የምትነግረኝ የ social media እና
ተከዳ አልከኝ። ተከዳ አልከኝ። 5,000 ኦነግ ተከዳ አልከኝ። ሲከዳ ለምንድን ነው ያልተዋጋው?
እየሰማህ እኮ ነው። ይኸውልህ የኦሮሞ ህዝብ ጥያቄ ተነስቶ የደርግን ስርዓት ለመጣል ሁሉም በየአቅጣጫው ተነስቶበት የአማራውም የሁሉም የሁሉም ተነስቶ ከታገሉ በኋላ ልክ ስልጣን ላይ ሲሆን ኦነግ እኮ የኦነግ መሪው የህገ መንግስቱን እኮ በማርቀቅ አብሮት ነበሩ። ገባ? እስከዛ ድረስ።
ያ እነ ሌንጮ ለታ አሉ አውቃለሁ።
አዎ፣ እስከዛ ድረስ ህገ መንግስት እስከ ማርቀቅ ምናምን አብረው ቆይተው መጨረሻ ላይ ወታደር ነው። ወታደርና ላይ ደግሞ አድርግ አታድርግ የሚባል ነገር አለ። አላድርግ የምትለው ነገር የለም። 25,000 ጦር አስፈትተው የካዱት ድርጅት ነው። ገባ?
ለምንድን ነው የተካደው? ምክንያቱም ታውቀዋለህ?
ከሃዲ ስላለ ነው።
አይደለ? እኔ ደግሞ ልንገርህ የተካዱበት reason ልንገርህ።
ከሃዲዎች ስለሆኑ ነው።
No, reason ኑን ደግሞ ልንገርህ። እኔ ከሃዲ ስለሆኑ ሳይሆን ምን ማድረግ ጀመሩ መሰለህ?
ከሃዲነታቸውንማ ህወሓቶች በግልጽ አሳይተውናል። እንጂ በስመ አብ።
እኔ ደግሞ ስለ ኦነግ ያለኝን እኔ ሀሳብ ልስጥ። ከዛ ምን አረገ? መሳቅ ትችላለህ፣ ማላገጥ ትችላለህ።
ስለ መለስ ዜናዊ እንዴት ታጣቅስልኛለህ? እሱ እኮ
መለስ ዜናዊ እኔ ጀግና ነው፣ ሀቁን አልወስድበትም። ለእኔ መለስ ዜናዊ ካሉት ከኢትዮጵያ መሪ እኔን ከጠየቀኝ መለስ ዜናዊ ኢትዮጵያ ላይ ካለው መሪ በሙሉ የተሻለ ለእኔ ብዬ የማስበው መለስ ዜናዊ።
መለስ ዜናዊ ጀግና ሆኖ እዚች ሀገር ላይ ፈሪ ማንም የለም። መለስ ዜናዊ ማለት አሁን ላለንባት ለኢትዮጵያ ውጥንቅጥ ሁሉ መሰረቱ የጣለ እሱ ነው። ገባ?
እኔ ሀቁን ለመሰለ ዴሞክራሲ መንገድ እንዴት ላውራ ታዲያ?
መለስ ዜናዊ
አንተ የምታወራ ከሆነ አውራ አልከኝ፣ ላዳምጥ አልከኝ።
ጨርስ። እሺ ዝም ልበለኝ፣ አውራ በለኝ። እሺ አንተ ስጨርስ አውራ በለኝ እና
እሺ thank you።
አውራ ስማ፣ አንተ ስጨርስ ስማ፣ እኔ አንተ ስጨርስ አውራ በለኝ።
ስለዚህ ምንድን ነው የሆነው?
እኔ እያንዳንዱን ታሪክ ነው የምነግርህ። እሺ።
በደንብ ትነግረኛል።
አንተ ስጨርስ ብቻ አውራ በለኝ። አሁን እዚህ social media ላይ የተሰበከ ትርክት ሳይሆን እውነቱን ታሪኩን እነግርሃለሁ በመረጃ ያለውን።
አረ በጣም ጎበዝ፣ ትነግረኛል።
እሺ።
እሺ ስለዚህ ስለ
የቱን ላድርግልህ? ይሄን ላድርግልህ?
ይሄ ይመቸኛል። አዎ ይሄ ውስጤ ነው። Okay። ስለዚህ ምንድን ነው የሆነው? የሆነ ከበፊትም ሲመጣ ኦሮሚያን ለመገንጠል የመጣ ideology ነው ይዞ የመጣው። ይሄን አይደለም ካልከኝ ከነ ካርታው አመጣልሃለሁ። የኦነግ ዋና ዓላማው ኦሮሚያን የመገንጠል ፍላጎቱም ዓላማው ኦሮሚያን ገንጥሎ Republic of Oromia የሚለውን ከፍቶ ለመኖር። አሁንም የ ideology አለ፣ ኦነግ ጋር ideology ው አለ። የሚቀበሉት አሉ፣ የማይቀበሉት አሉ። ይሄ ቃል በቃል ነው የምናገረው። ኦነጎችንም አምጥቼ ባወራቸው ይሄንን ነው የሚነግሩኝ። የኦነግ ልጆችን ባመጣቸው እዚህ ጋር ይሄንን ቃል በቃል ይናገራል።
እሺ ቆይ እሱን
ኦሮሚያን መስርቶ ሀገርን ገንጥሎ ኦሮሚያን ለብቻ አድርጎ Republic ኦሮሚያ ብሎ መመስረት።
ከመስራቾች ውስጥ
ሌንጮ ለታንም ብታመጣው ማናቸውንም ብታመጣው የኦነግ ዓላማ ይሄ ነው። ዓላማው ይሄ ነው። የመጀመሪያው የጎን እያየ ነው ይመቼ ይድላ ምናምን ይቻማሽ አራዳ ልጅ። ስለዚህ እሱ ነው ዋናው። ከዛ መጡ ወደ ጎን እያየብኝ ነው።
እንደሚያስፈራ
ምን ላድርግ እኔ በምን ልጫወት? ጀዋር መሐመድም ይሄንን ብሏል። እያንዳንዱ ኦነግን ደጋፊ በሙሉ ዓላማው ይሄ ነው። ኢትዮጵያ out of ኦሮሚያ እያለ ጀዋር ቃል በቃል ተናግሯል። የኦነግ ዓላማ ነው የተናገረው። ጀዋር ራሱ በዛ ጊዜ በዛ ወቅት ያንን ብሏል። እያንዳንዱ ኦነግን ብታመጣው principle ኡ እሱ ነው። So that being said ምን ተፈጠረ? ከኦነግ ጋር ህወሓት የተጋጨችበት ትልቁ ምክንያት ያ አማራ በደኖና በምንድን ነው በደኖ፣ ሌላ ደግሞ ስሙ ጠፋኝ፣ በሆነ ቦታ ማፈናቀል ምሩ በምሩ ምን ተደረገ? ይሄም አይሆንም በሚል ምን ተደረገ? መጀመሪያ ተነገራቸው፣ አላቆሙም አሉ። አላቆሙ ሲቀሩ 27 ሺህ ነው actually 25 ሺህ ሳይሆን 27 ሺህ ኦነጎችን ውጡ ብሎ አባረረ። የት ገቡ? ኤርትራ ገቡ። ኤርትራ ገቡ። 27 ዓመት ዞር ብለው ሳይተነፍሱ፣ 27 years ትንፍሽ ሳይሉ፣ thank you አህመድ፣ ትንፍሽ ሳይሉ 27 ዓመት አንድ ጥይት ወደ ኢትዮጵያ ወደ ህወሓት ስለ ኢትዮጵያ ሳይተኩሱ አልቆ ልክ ቄሮ መጥቶ ቄሮ ያተሰባሰበው በኢትዮጵያ ጉዳይ ነው። ስለ ኢትዮጵያ ጮኸ ቄሮ፣ ስለ ኢትዮጵያ ጉዳይ አደረገ። ቄሮ ምን አደረገ? ትልቁን በሚገርም ሁኔታ ውጤት ይዞ መጣ። ሌሎችም አሉ በዚህ ጉዳይ ላይ ነው። ዘርማም ነበረ በዛ ጉዳይ፣ ፋኖም ነበር። ግን ትልቁን ቦታ የሚወስደው አስረግጬ የምነግርህ ቄሮ መንገድ እየዘጋ ስራ በደንብ የተባለውን ነገር በማድረግ በስትራቴጂ አድርጎ ይሄን መንግስት ለመጣል ትልቁን ከሰራው ነገር ቄሮ ሰርቷል። ይህንን ሀቅ አልወስድም። ኦነግ ግን ተንጠልጥሎ ገብቶ አሁንም የሚሰራውን ስራ ይሄ ንጹሐንን ኦሮሞ ሁን አማራ ሁን ምኑን መቃየት ባንክ መዝረፍ ነው እስካሁን ስራው። ቁም ነገር እንኳን አይሰራም። እኔ የምልህ አሁንም ድረስ ይህን አንተ ደግሞ የምትለውን ልስማ ስለሆነ።
ከጨረስክ ደግሞ እኔ አንደኛ ጥያቄ
ፊትህን ደግሞ ቀይረው፣ አንድ አንድ ቀይርልኝ።
ጥያቄ ጠይቀሃለሁ። የምጠይቅህን ጥያቄ አንዴ መልስ ብቻ እየሰጠኸኝ መልስ ሰጠኝና ዝም ትላለህ። ለምን? እኔ የማውራት ተራ ስለሆነ ማለት ነው።
Yes.
እሺ፣ ስለ አኖሌ ሐውልት ታምናለህ? ሆኗል አልሆነም ብለህ አኖሌ ጡት ሚኒሊክ ሆኗል ብለህ ነው የምታስበው? አልሆነም ብለህ ነው የምታስበው?
በዛ ደረጃ እኔን ከጠየቀኝ መንግስትን አዎ ጠየከኝ አይደል?
አይ አይደለም፣ እቺን ጠይቅ አይደለም፣ ጠይቅኝ
እኔ አይደል እንደ የምመልሰው ምን ልትለኝ ነው?
እኮ አጭር አጭር መልስ። አንተ እኮ የራስህን እኮ
አጭሩና የምመልስልህ በዛ ጊዜ
አይደለም፣ ቆርጧል አልቆረጠም?
No፣ አንተ በምትለኝ አይደለም የምመልሰው፣ እኔ በገባኝ ነው የምመልሰው።
አይደለም። አየህ፣ ይሄ ሁሉ ትርክት የ TPLF
አኖሌ አይደለማ የምትለኝ፣ አኖሌ ሳይሆን
ሚኒሊክ ጡት
በየትኛውም ዘመን በኃይለስላሴ ጊዜ ብትለው፣ በሚኒሊክ ጊዜ ብትለው፣ በአፄ ዮሐንስ ዘመን ጊዜ ብትለው፣ በማንኛውም ጊዜ መንግስትን የተቃወመ ይቀነጠሳል። ይሄን ነው የምነግርህ።
እኮ አሁን ሚኒሊክ
ሚኒሊክን ለምን መረጥከው? ሌሎቹን ለምን አትልም? የሚኒሊክ ብቻ
ህወሓት አኖሌ ላይ ሐውልት ቆሟል አይደለ እንዴ? ሐውልት አለ አይደለ?
ህወሓት አይደለም ያለው።
TPLF።
ህወሓት አላደረገውም።
እና ማን ያደረገው?
እንዴ? ኦሮሞ ሳይፈቅደው ህወሓት ያደርጋል እንዴ?
እኮ ይሄ ትርክት አለ።
የኦሮሞ ፖለቲከኞች ሳይሉ ህወሓት ያደርገዋል እንዴ?
ይሄ ትርክት አለ የለም?
ለምን ትግራይ ላይ አያደርገውም ይሄን ጉዳይ?
አሁን እኮ የጠየቁህ
ትግራይ ላይ አድርገው የተቆረጡ አሉ። አማራ ክልል የተቆረጠ አለ እኮ። ለምን እሱ ላይ አያደርገውም? Bro?
አይደለም። ይኸውልህ አሁን ከታሪክ አንጻር ስጠይቅህ
ከታሪክ አንጻር ነው የምመልስልህ።
እኮ ምን ወይ አይ
ሚኒሊክ ብቻ፣ ሚኒሊክ ሚኒሊክ ብቻ አትበል። ምንም የት ቁማር ልትገባ እንደሆነ ስለገባኝ በደንብ እነግርሃለሁ።
አይደለም፣ ቁማር አይደለም ይሄ ስለሚባለው
ቁማር ነው አባቴ። አቦ ፖለቲካን በደንብ አድርጌ ነው የምነግርህ።
እሺ፣ የአኖሌ ሐውልት ምንድን ነው?
ቁማር ላይ አትሩጥ። ምንም ቁማር መሮጥ የለም።
ቁማር አይደለም ይሄ።
ማንንም የተቃወመ ይኸውልህ፣ ኃይለ ስላሴንም በላይ ዘለቀንም የሚያደንቅ ህዝብ ነው ያለን።
ምንም ቁማር
እኛ እኮ ደካማ ነን።
አልቆረጠም።
መቼም አድርጎት አያውቅም።
ታዲያ ለምንድን ነው የአኖሌ ሐውልት የቆመው?
ለምን ካልከኝ ጦርነቱ የነበረው ጦርነት ከነበረ አርሲ ላይ ነው። አርሲ ላይ ጦርነት ከነበረ ጦርነቱ የነበረው ከወንዶች ጋር እንጂ ከሴቶች ጋር አይደለም።
ህዝብ ደግሞ ሚኒሊክ ጡት ታቆሟል።
ከሴቱ ጋር ምን አገናኘው? ጦርነቱ ከወንድ ጋር ከሆነ ፕሮፌሰር መረራ ጉዲና ይቅርታ እና ዶክተር ነጋሶ ጊዳዳ ተቆረጠ የሚባል ውሸታም ታሪክ ነው፣ በታሪክ የለም ተብሏል። ሁለቱም ነው ማወራ የተማሩ ኦሮሞዎች።
ስለዚህ ከየት አምጥተው ነው ሐውልት የቆመው?
ፕሮፓጋንዳ።
አየህ፣ የጥላቻ ትርክት። እኔም እሱን ስለማ
ኦነግ ፕሮፓጋንዳውን
አንዴ ስማ፣ ይኸውልህ አሁን
ኧረ የትም መሄድ አትችልም።
አየህ እኮ አሁን እኔ ነኝ የማወራው፣ ገባህ? አየህ፣ ይህን ጥላቻ ትርክት ያመጣው TPLF ነው። ምን ለማድረግ? በሚኒሊክ ሰበብ አማራን ጓደኞች፣ ዩኒቨርሲቲ አስተማሪዎች የነበሩ ምናምን እያንዳንዳቸው ጉዳዩ ከሱ ጋር ሳይሆን ብሔር ተኮር ስላደረገው ራሱ TPLF ማለት ነው። ገባ? ሁለተኛ ኦነግ ላይ ምን አመጣ? አብረው ነው የታገሉት፣ ክዷቸዋል። ካደ። የኦሮሞ ህዝብ የተቃወመው የነበረውን ስርዓት ደርግን ማለት ነው። እኩል እንደ ሌሎችም እንደ አማሮች እንደ ሁሉም ታግሎ እኩል በወታደርነት በምን በምን ታግሎ ደሙን አፍስሶ አጥንቱን ከስክሶ ሁሉ ነገር ከተመቻቸለት በኋላ ስልጣኑን ሲይዝ ካደው የታጠቀውን ኃይል የኦሮሞ፣ ገባ። ይህ ክዶ ምን ማድረግ አለበት? ከዛ በኋላ ስም ታርጋ መለጠፍ፣ ልክ አሁን እንዳልከው እሱ የሚሰራውን ግፍ በአሁኑ ጦርነት እኮ አይተናል እኮ። መጣ እንደ ማኒፌስቶ መነሻ አድርጎ የመጣ ከ TPLF ውጪ የለም እዚች ሀገር ላይ፣ ገባ። እሱ ይህንን አጀንዳ አድርጎ መጣ። ከዛ በኋላ ምን ማድረግ አለበት? አማራን ከኦሮሞ ጋር፣ ኦሮሞን ከአቶ ሐውልት ያቆምልሃል። ልክ እንደ አኖሌ እንደቆመው ማለት ነው። አኖሌን።